ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሰኔ 1 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ ሰኔ 1 ቀን 918 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የገፋህን ግፋ፣ ችግሩ ስር ሰዶ መገፋት ካልጠፋ ውጣና አደባባይ ተናገር በይፋ፣ ገፊህን ታግለ ግፋ ገፍቶ ከምትጠፋ። የተመቸህ ተኛ ያልከፋህ ተጋደም፣ የሰው ስጋም ብላ ጠጣ የሰው ልጅ ደም፣ ያ ቀን እስኪመጣ ኑር ደልቶህ ግድ የለም። ይድላ ተደላደል ይመችህ ተዝናና፣ ህሊና ተራቁቶ ሆድህ ሞልቷልና። ነገር ግን አንተኛው ልብህ የተከፋ ለወገንህ ያዘንክ ልብህ የተከፋ ችላ ማለት ትተህ የገፋህን ግፋ፣ ከነ ልጅ ልጆችህ ጨርሰህ ሳትጠፋ። ያላቸውና የቀራቸው ከፋፍሎ ማጫረስ ነው በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ ከዜናው በማስከተል እናቀርባለን። ከዚያም በማከታተል ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ጽሑፎችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል።
ዘረኛው የኦነግ ኦህዴድ አገዛዝ በአማራው አካባቢ በፋኖ አባላትና በሌሎች ዜጎች ላይ ከቀናት በፊት የጀመረውን አፈናና ጭፍጨፋም እስከ ዛሬ ቀጥሎ ይገኛል። ካሉት መረጃዎች መካከል በጎጃም ዞን በደጀኔት ኑራ ቀበሌም ታስረው የሚገኙ አርሶ አደሮች ጉዳይ አንዱ ነው። ከ3 ሳምንት በፊት በደጀን ወረዳ በየት ኑራ ቀበሌ ከ100 በላይ አርሶ አደሮች ፋኖ ናችሁ ተብለው የታሰሩ ሲሆን እስካሁን ፍርድ ቤት ያልቀረቡ መሆኑን ከቦታው የተገኘ መረጃ ይገልጻል። እነዚህ ዜጎች ታስረው የሚገኙት ካጂማ የተባለው የመንገድ ስራ ድርጅት ባሰራው ካምፕ ውስጥ መሆኑን በአሁኑ ወቅት በከፍተኛ ችግር ውስጥ መሆናቸውንም ለማወቅ ተችሏል። በተያያዘ ዜና በእስር ላይ የሚገኘው የማስረሻ ሰጤ ወንድም ቢሰጥ ሰጤና የ11 ዓመት ልጁ በእስር ላይ ሆነው የተደበደቡ መሆናቸውን ቤተሰቦቹ ለዜና ተቋማት ተናግረዋል። መጪውን የክረምት ወር ሽፋን በማድረግ በአማራና በአፋር አካባቢዎች ዳግም ወረራ ያካሂዳል ተብሎም የሚጠበቀው አሸባሪው የወያኔ ቡድን በራያ አካባቢ ታጣቂዎችን ማንቀሳቀሱን የሚገልጹ መረጃዎች እየደረሱ ነው። ወያኔ በራያ አላማጣ የነበረውን ከፍተኛ ጦር ወደ ራያ ዋጃ ያንቀሳቀሰ መሆኑን ነዋሪዎች የተናገሩ ሲሆን ከአላጌ አካባቢም ቁጥሩ ከፍተኛ የሆነ ታጣቂ ወደ ኮረም ማንቀሳቀሱንም ከቦታው ከተገኘ መረጃ ለማወቅ ተችሏል።
ባለፈው ሳምንት ብቻ ከ1100 በላይ የጭነት መኪናዎች የእርዳታ ቁሳቁሶችን ጭነው ወደ ትግራይ መግባታቸው የተነገረ ሲሆን ወያኔ ለጦርነት ማካሄጃ በቂ የሆነ ቁሳቁስ ክምችት ሳያገኝ እንዳልቀረ ብዙዎች ይገምታሉ። በሌላ ዜና የዛሬ 25 ዓመት ሰኔ 1 ቀን 1997 የተካሄደው ምርጫ ተጭበርብሯል በማለት ወደ አደባባይ ወጥተው ተቃውሟቸውን ሲያሰሙ የነበሩ ከ200 በላይ ሰዎች በወቅቱ በመለስ ዜናዊ ትዕዛዝ ስር በነበረው በአረመኔዎቹ የወያኔ አጋዚ ጦር አልሞ ተኳሽ የተጨፈጨፉበትን ቀን ታስቦ ውሏል። በወያኔ ቦታ የተተካው በኮሎኔሉ የሚመራው ዘረኛው የኦነግ ኦህዴድ አገዛዝ እጅግ በከፋ መልኩ ጭፍጨፋውንና አፈናውን ቀጥሎበታል። በደብረ ብርሃን ከተማ በመጠለያ ውስጥ ከሚኖሩ 52,000 ስደተኞች መካከል የተለያዩ እርዳታዎች የሚሰጣቸው ዜጎች 12,000 ብቻ መሆናቸውን በአካባቢው የእርዳታ ማስተባበር ስራ ላይ ከሚገኙ ኃላፊዎች ከተሰጠው መግለጫ ለማወቅ ተችሏል። ቀደም ብሎ ከሰበታ፣ ከሰንዳፋ፣ ከቡራዩ፣ ከዱከምና ከሻሸመኔ የመጡት ተፈናቃዮች ወደ ቀያቸው እንዲመለሱ ማድረግ የተቻለ ቢሆንም በኦነግ ሸኔ ጥቃት በተለይ ከወለጋና ከሌሎች የተለያዩ አካባቢዎች የመጡ ተፈናቃዮች አሁንም በየመጠለያ ካምፑ የሚገኙ መሆናቸው ታውቋል። ከ52,000 በላይ ተፈናቃዮች አሁንም በድንኳን ውስጥ የሚኖሩ መሆናቸውንም ለማወቅ ተችሏል። የአገዛዙ ባለስልጣኖች አቅመ ደካሞች፣ ሴቶችና ሕፃናት ላላቸው ወደ 12,000 ተፈናቃይ ስደተኞች ብቻ እርዳታ እየሰጡ መሆናቸውን ሲገልጹ ባጋጠመው የእርዳታ ግብዓት እጥረት ምክንያት ለሌሎቹ እርዳታ መስጠት የማይችሉ መሆናቸውን ተናግረዋል። አብዛኞቹ ተፈናቃዮች ወደ ቀያቸው እንዲመለሱ ተነግረው ለመመለስ ፈቃደኛ ያልሆኑና ተፈናቃይ ስለመሆናቸው ማረጋገጫ የሌላቸው ግለሰቦች እንዳሉ ተገልጾም ለእርዳታው መከልከል እንደ ተጨማሪ ምክንያት በኃላፊዎቹ መቅረቡ ብዙዎችን አስቆጥቷል።
በዛሬው ዕለት በ1997 ዓመተ ምህረት ህወሓት በቅጥረኞቹ አልሞ ተኳሾች መስዋዕት ያደረገበት ቀን ታስቦ ይውላል ማለት ነው። እንግዲህ የምርጫ 1997 ውጤት መሰረቁን ተከትሎ ሰኔ 1 1997 ዓመተ ምህረት በአዲስ አበባ ከፍተኛ የሆነ ህዝባዊ እንቅስቃሴና ተቃውሞ ተካሂዷል። ይህን ዕለት በማስመልከት በርካታ የሀገሪቱ ዜጎች በዛሬው ዕለት ሲያስቡት ውለዋል ማለት ነው። የምርጫው መሰረቅ ለመቃወም አደባባይ የወጡት የአዲስ አበባ ወጣቶች ላይ ፋሽስታዊ እርምጃ በአገዛዙ ስርዓት ጠባቂዎች አማካኝነት ተወስዶባቸዋል። ነገሩን ይበልጥ አሳዛኝ የሚያደርገው ደግሞ ሙሉ በሙሉ ወታደራዊ ትጥቅ አደባባይ ባዶ እጃቸውን በወጡ የአዲስ አበባ ወጣቶች ላይ በአልሞ ተኳሾች የህወሓት ቅጥረኞች የተወሰደው እርምጃ የስርዓቱ ልክ የለሽ አምባገነን ባህሪ ፍንትው አድርጎ የሚያሳይ ነበር። እንግዲህ በዚያ ሰዓት በተለይ ህወሓት ወደ ስልጣን እንደመጣች ሶስተኛ ምርጫ ያደረገችበት ሰዓትም ስለነበረ ህዝባዊ እምቢተኝነቱ አይሎ ተፎካካሪ ፓርቲዎች ሊበልጡት በድምጽ ሊበልጧት ባሉ ሰዓት እንግዲህ ጅምላ ጭፍጨፋ አድርጋ ብዙ ኢትዮጵያውያን መስዋዕት የሆኑበትን ዕለት በኢትዮጵያ ታስቦ ውሏል። በዚያ ሰዓት እንግዲህ በወቅቱ የነበረው አስከፊ ጭፍጨፋ የአገዛዙ ስርዓት ዋና መሪ የሆነው መለስ ዜናዊ የሀገሪቱ የጸጥታ ኃይሎች በሙሉ በአንድ እዝ ሰንሰለት ስር ገብቶ ተጠሪነቱ በቀጥታ ለእርሱ እንደሆነ በሬዲዮና በቴሌቪዥን መመሪያና አዋጅ ማስከበራቸው የሚታወስ ነው። የእሱንና የቅጥረኞቹን ጥሪ የተቀበለው በልዩ ስሙ የአጋዚ ጦር የሚባለው በአዲስ አበባ ቁጥሩ ቀላል የማይባል የሰው ሕይወት ቀጥፏል። በአስር ሺዎች የሚቆጠሩ ነጻነት ጥያቄዎችን በአገዛዙ ስርዓት አገልጋዮች አማካኝነት ወደ ተለያየ የማጎሪያ ስፍራ በመውሰድ በዜጎቻቸው ላይ ከፍተኛ ስቃይና እንግልት ደርሶባቸዋል ማለት ነው። ይህን ቀን በማሰብ ኢትዮጵያውያን ከጽንፍ እስከ ጽንፍ ያ የ1997ቱ የህወሓት በህዝቡ ላይ ያደረገው ጭፍጨፋ ዛሬም ደግሞ የህወሓቱ ቅጥረኛ ደግሞ በሌላ በኩል ደግሞ የህወሓቱ እንደራሴ የሆነው ኮሎኔል አብይ አህመድ አሁንም ደግሞ ህብረተሰቡን እየጨፈጨፈ እና እያሰቃየ ጅምላ መቃብሮች እየበዙ ስላሉ ያንን ዕለት በማስመልከት በተለይ ሰኔ 1 1997 ዓመተ ምህረት የነበረውን አሰቃቂ ግፍና አፈና፣ ጭቆና እንዲሁም የህብረተሰቡ እልቂትን አስመልክተው እንግዲህ በርካታ ኢትዮጵያውያን ሲናገሩ ሁሌም የማንረሳው ዛሬም ድረስ በሁላችን ሕሊና የሚታወሰው ነው። በተለይ ኮተቤ መምህራን ኮሌጅ ፊት ለፊት ግንባሯ በጥይት ተመታ የተገደለችው የ18 ዓመት ወጣት ሽብሬ ደሳለኝ፣ ቀድሞ በተተኮሰ ጥይት የወደቀውን ወንድሙን አብርሃም ይልማ አስከሬን ታቅፎ ያለቅስ የነበረው በጥይት ተበሳስቶ የተገደለው የፈቃዱ ይልማ መሟት እንዴት ይረሳል ብለዋል። የ14 ዓመቱ ነብዩ አለማየሁ ደብተሩን ይዞ ከትምህርት ቤት ሲመለስ አልሞ ተኳሽ በሆኑ ወታደሮች መገደሉና የወላጅ እናቱ የድረሱልኝ ሮሮና ልቅሶ ዛሬም ድረስ በሀገር ወዳድ ኢትዮጵያውያን ልብ ውስጥ የተቀመጠ ሀዘን ነው ብለዋል። ውድ ሕይወታቸውን መስዋዕትነት የከፈሉ የአዲስ አበባ ወጣቶች መቼም አንረሳቸውም በማለት አክለው ገልጸዋል። እንግዲህ በአዲስ አበባ በወያኔ በህወሓት የተጨፈጨፉት እነዚህ ኢትዮጵያውያን አብዛኞቹ ደግሞ ከአማራው አካባቢ የሄዱ፣ ኦሮሚያ አካባቢ የነበሩ፣ በተለይ ለሀገራቸው ሲሟገቱ ሲታገሉና ኢትዮጵያውያን ንጹሐን ኢትዮጵያውያን በነበሩት ላይ እጅግ አሰቃቂ ግድያ፣ ጭፍጨፋ መደረጉን በማስታወስ እንግዲህ በዛሬው ዕለት ከጽንፍ እስከ ጽንፍ ኢትዮጵያውያን ይህን ሲያስቡ ውለዋል ማለት ነው። እንግዲህ ከዚህ ውጭ ከስብሰባ ላይ ሰበር ዜና አለ። እንግዲህ የመካነ ሰላም ዙሪያ ወረዳ ቀበሌ አሽቃባጮች፣ የአገዛዙ ቅጥረኞች በግዳጅ ተገርፈው የወጡ የመካነ ሰላም አካባቢ ህብረተሰቦች የአፈናውን እርምጃና መንግስታዊ ሽብሩን እንደግፋለን ብለው ዛሬ 3 ሰዓት ላይ የሰላማዊ ሰልፍ በማለት ቀጠሮ ይዘዋል። ነገር ግን ጌቶቻቸውን ሊያስደስቱ ባሪያዎች ይሰልፋሉ እንዲሉ ይህንን ከየት ተነስቶ ወዴት እንደሚሄድ የማያውቅ ንጹሑን የአካባቢ ማህበረሰብ ካልወጣችሁ ማዳበሪያ አትሰጡም፣ ሰልፍ ካልወጣችሁ ዘይትና ስኳር አትሰጡም፣ ሰልፍ ካልወጣችሁ እንደ ህብረተሰቡ አትቆጠሩም፣ አሸባሪ ናችሁ፣ ትታሰራላችሁ እያሉ የኮሎኔሉ ካድሬዎች በግዴታ ሰልፍ የተሳተፈ ሁሉ እንግዲህ በአካባቢው ልማት ተጠቃሚ ይሆናል በማለት በንቅናቄ እንዲሰለፉ አድርገዋል። እንግዲህ በዚህ ሰልፍ የተሳተፉ ሁሉ ርጉም ይሁን በማለት ደግሞ ሌላው ለሀገር መስዋዕት የከፈሉ ጀግኖች ተናግረዋል። አክለውም የፋኖዎችን ውለታ ረስቶ ለፈርጣጮች ሰልፍ ላይ መገኘት አጥንት ተሰባሪ ያደርጋል በማለት አንድም ሰው በሰልፉ እንዳይወጣ፣ ከወጣ ደግሞ ጸረ ኢትዮጵያ አድርገው ሌሎች አካላት ደግሞ ሰጥተዋል በማለት ነው። በተለይ ፋኖዎች አስከሬን ላይ እንደመጨፈር ይቆጠራል ያገዛዝ የአፋኝ ወይም የሽብር ቡድኑን ተግባር በመደገፍ ከአፋኙ ኮሎኔልና ካድሬዎቹ ጎን የተሰለፈ ከካድሬዎቹ አንለየውም በማለት ሰጥተዋል። ከዛ ውጭ መንግስታዊ ሽብርተኝነት በኢትዮጵያ በተለይ ፋኖን ለማፈን የተዘጋጀ የሀገር መከላከያ ሰራዊትንና የአማራ ልዩ ኃይል ልብስ የለበሰው የኦህዴድ ወይም ደግሞ ኦነግ ወታደሮች ቡድን በሶስት ሲኖትራክ መኪናዎች ተሳፍሮ በከተማ በኩል አልፎ ወደ አሰፈር ማለትም በለስና ዝብስት በረሃማ አካባቢዎች ዛሬ አመሻሹን እየገሰገሰ ነው ተብሏል። ከተማን አልፏል። ስለዚህ ይህ መረጃ የሚሰማችሁ የአካባቢው ነዋሪዎች የሚጠበቅባችሁን ጥንቃቄ ሁሉ እንድታደርጉ ተገልጿል ማለት ነው። የአገዛዙ የሽብር ቡድን ከ2 ቀናት በፊት በአንድ ፒክአፕ የፖሊስ መኪና ብቻ የተሳፈሩ ፖሊሶችን ይዞ በአካባቢው ሲንቀሳቀስ ከህብረተሰቡ በደረሰ ጥቆማ በለስ ወንዝ አቅራቢያ ሲደርስ በፋኖ ወደ መጣበት መመለሱ ተገልጿል። እንግዲህ ፋኖ የአጸፋ ምላሽ በመስጠት ቅጥረኛውን ቀንዱን በማለት ወደ መጣበት እንዲመለስ አድርጓል ማለት ነው። በሌላ በኩል በምስራቅ ጎጃም ዞን በደጀን ወረዳ የትኖራ ቀበሌ ላይ ከ100 በላይ አማሮች በጨለማ ክፍል እየማቀቁ መሆናቸው ተገልጿል። ይህ የአፋኙ ቡድን የአሰቃቂ የግፍ የጭቆና ጥግ ታይቷል ማለት ነው። ፋኖ ናችሁ በሚል ከጎጃም ዙሪያ የታፈኑ ንጹሐን አማሮች ካዚማ የመንገድ ስራ ድርጅት ባሰራው ካምፕ ውስጥ በሚገኙ ጨለማ ክፍሎች ታጉረው እየተሰቃዩ እንደሚገኝ ታውቋል። ይህ ትዕዛዝ የተሰጠው በተለይም ደግሞ በምስራቅ ጎጃም አፈናውን በሚመሩት በቅጥረኛው የብአዴን ካድሬዎችና የፖሊስ አዛዦች መሆኑ ተገልጿል። እነዚህ ግፍ የሚፈጽሙ የኦነግና የብአዴን ጉዳይ አስፈጻሚዎች እንደሚከተሉ ስማቸው ቀርቧል። ነገር ግን ይህ ህብረተሰቡ የአካባቢ ማህበረሰብ ስማቸውን list አድርጎ አውጥቶ በንቅናቄ ወይም ደግሞ በተቃውሞ ሰልፍ እነዚህ አካላት ፍትህ ይሰጣቸው በማለት በአንድም በሌላም ቅስቀሳ እያደረጉ ይገኛሉ። ህዝቡም ባገኘበት ስፍራ ሊያነጋግራቸው ግድ ይላል ተብሏል። በየትኖራ የምትገኙ አማራዎች አገዛዙን በማውገዝ ወደ ታሰሩበት በመመራት ወንድሞቻችሁን ከጨለማ ክፍል ልታወጡ ይገባል በማለት ምሁራንም እየገለጹ ይገኛሉ። በጨለማ ክፍል ውስጥ ከሚገኙት መካከል ጥቂቶች እንግዲህ በስም የታሰሩት ጨለማ ውስጥ የገቡት የት እንደደረሱ እንዲከታተል አመቺ ነገር እንደተፈጠረ ገልጿል። ፍትህ የተነፈጋቸው የአካባቢው ፋኖና ከሞጣ ልዩ ኃይልን ከድተሽ ወደ ፋኖ ተቀላቅለሻል በሚል አንዲት እንስት ጨምሮ በዚህ ካምፕ ውስጥ በጨለማ ቤት ብርሃን በሌለበት ለ3 ሳምንት ታጉረው እንዳሉ ነው የተገለጸው። ላለፉት 3 ሳምንታት አንድ ጊዜ እንኳን ፍርድ ቤት እንዳልቀረቡና የጅምላ ግድያ ወይም ደግሞ አፈና በማድረግ እንግዲህ ጨለማን ተገን በማድረግ ዲያብሎሳዊ ግብራቸውን ወደ ተግባር እየቀየሩ ይገኛሉ ማለት ነው። ከዛ ውጭ ወደ ቤንሻንጉል ጉሙዝ ክልል ስንሄድ በአገዛዙ ዘርን መሰረት ያደረገ የተቀነባበረ ሴራ 17 ከአማራው አካባቢ የመጡ ዘራቸውን እንደ ቋንቋቸው መሰረት ያደረገ ጥቃት በ17 ሰዎች ላይ የሞት ጥቃት ደርሶባቸዋል ማለት ነው። በቤንሻንጉል ጉሙዝ ክልል አንጃ ኩያ አውደሚስ በረሃ በእርሻ ስራ ላይ የነበሩ 17 ንጹሃን አማሮች ግንቦት 27 ቀን 2014 ዓ.ም በኦነግ ወይም ኦህዴድ እና ህወሓት በሚታገዘው የጉሙዝ አማጺ ቡድን ተገድለዋል። የቀሩት ደግሞ በርካቶቹ ቆስለዋል ማለት ነው። የሟቾች ቁጥር ከዚህም በላይ ከፍ ሊል እንደሚችል የአካባቢ የመረጃ ምንጮች ገልጸዋል። የሶስቱ አማጽያን ጥምረት ገዳይ ቡድን በቤንሻንጉል ጉሙዝና በኦሮሞ አገዛዝ አንዳንድ የአገዛዙ ከፍተኛ ባለስልጣናት የሚደገፍ መሆኑን ለማረጋገጥ ተችሏል። ከግድያው የተረፉ አማሮችም በዚህ ልክ ተገፍተው እንደመጡ አገዛዙም እጁ እንዳለበት ተናግረዋል። ይህ በእንዲህ እንዳለ ጸረ ህዝቡ አገዛዝ በጎጃም አዊ ዞን የተለያዩ ከተሞች ህግ ማስከበር በሚል በኮሎኔሉ ንጹሃን ዜጎች በየጎዳናው እየተያዙና እየተደበደቡ እንደሆነ ለማየት ችለናል ማለት ነው። ድብደባው የተጀመረው ፋኖዎችን ፈልጎ ማግኘት ባለመቻሉ እንደሆነ የጉዳቱ ሰለባዎች ተናግረዋል። ይህ አፋኝ ቡድን ፋኖን ፈልጎ ሲያጠው ንጹሃንን እየገደለ እየገደለ እንደሚሄድና የህወሓትን ግብር ድጋሚ ለማሳየት በህብረተሰቡ ላይ አሰቃቂ የመድፈር የኢትዮጵያ መከላከያ ሰራዊት የሚባለው ስሙ ተቀይሮ በተለይ ደግሞ የአገዛዙ ቅጥረኛ ሆነው በዚህ ላይ የተሰማሩት በርካታ የሰብአዊ ድርጊት እየሰሩ ይገኛሉ። በሳዋ በጃዊ ሲቪል ለብሶ ሲንቀሳቀስ የነበረ አንድ በኢንስፔክተር ማዕረግ ደረጃ ላይ ያለ ፖሊስ ለህዝብ በመወገኑ ምክንያት በቅጥረኞቹ መደብደቡ ከተማው መነጋገሪያ አጀንዳ ሆኗል። ፖሊሱ የእናንተ ባልደረባ ነኝ አባል ነኝ እያለ ቢናገርም አፋኙ ደብድቦለት እንዳልቻለ የዓይን እማኞች ገልጸዋል።
አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩም።
ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ? አ ኤ አ አ ኤ አ በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ኦ አገሬ በይ በቃ ከእንግዲህ ይብቃ። ኦ ኢትዮጵያ በይ በቃ ከእንግዲህ ይብቃ። ተነሳና እንውጣ ከትግሉ ተራራ ያደፈረሱትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ።
የረቡዕ ሰኔ 1 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ያላቸውና የቀራቸው ከፋፍሎ ማጫረስ ነው። ዘመኑ የጥራዝ ነጠቆች ሆነና ያነበበውም ያላነበበውም የጥንቱን የጣሊያን የማኪያቬሊ ጽሑፍ አነበብኩ በሚል አገዛዝና ከፋፍለ ግዛ ጽንሰ ሐሳብን ሊተነትን የሚነሳው ብዙ ነው። ከፋፍለ ግዛና ማደናገር ማዘናጋትን እንደ ስልት ለመጥቀስ ፈረንጅ ድረስ የሚያስኬድ አልነበረም። በባላባታዊ ስርዓት ጊዜ ሊወጉት ያሰቡትን ባላባት ለማዘናጋት ልጅ ይድሩለትም ነበር። ተንኮሉ አገር በቀልም ነው ዕውቀት ከተባለ። እነመለስና ደቀ መዝሙሩ ኮሎኔል ማኪያቬሊን አንበን ወዘተ ብለው የሚቀባጠሩት አነበብን አወቅን ብለው ሊታበዩብን እንጂ ቅድመ አያቶቻችን እንዳስተማሩን ቢሉ ሐቁን በተናገሩ ነበር። ከፋፍለ ግዛ ከፖለቲካ አስተዳደርና በተለይም ፍትህን ከካደ አገዛዝ ጋር እድሜ ልክ የተቆራኘ ነው። እንደ አቅሚቲ ሁሉም በየልኩ ይዘቱን አውቆ በስራ ሊያውለውም ይሞክራል። ኮሎኔሉ ለስልጣን ሲደርስ ይዞት የነበረው ስልት የተፈጸሙትን ስህተቶች በከፊልም ቢሆን አምኖ በጣፋጭ ዲስኩር ኢትዮጵያዊነትን አጩሆ አገር ላድን መጣው የሚል ነበር። ፍቅር አንድነትን የሚሰብክ ነበር። ይህ በተለምዶ አነጋገር ተራ ሽወዳ ነው ያልነው እኛ ብቻ ነበርን። ዘረኝነትን ስንፋለም ያን ሁሉ ዓመታት አሳልፈን አንድ ፍየል መላስ ኮሎኔል ሊያደናግረን ልንፈቅድለት አልቻልንም። የአሜሪካና የአረቦች ሹም ጠባብ ዘረኛ ነህ አልነው። ብዙዎችም አዘኑብን። ሙሴን ዘለፉ ብለውም ተቀየሙን። የኮሎኔሉ ግን ዋናው ፖለቲካ ዘረኝነት፣ ከፋፍለ ግዛ፣ ፍጃው ጨርሰው መሆኑ ራሱን ሊያጋልጥ ብዙ አልፈጀበትም። የጠባብ ብሔረተኛ ጎዳና በመከተልና ቄሮ መንጋን ህዝብ ላይ በማሰማራት ህዝብን እርስ በርስ ከፋፍሎ ሊገዛና በዘረኝነት ላይ ሊመካ መወሰኑን አጋለጠ። ዘረኛ ነውና መሰረታዊ ፖለቲካው ከፋፍለ ግዛ ነው። የአኖሌ ሐውልት ገንቢ ኮሚቴ አባል ነበርናም ጥላቻና ክፍፍልን ከማራገብ የራቀ አቋም ኖሮት አያውቅም። በቀና አቋምና ፖለቲካ ህዝብን ሊያግባባ ባለመቻሉ የቀረው ያው አምባገነን ይዘቱን ይፋ ማድረግ፣ ግራ ቀኙን ማሰር፣ ማጋዝ፣ ፍትህን መርገጥ፣ ከፋፍሎ ለመፍጀት ለማፋጀት መጣር ሆኗል። ከዚህ ሌላ የሚጠበቅ የለም። ጠላት ያለውን የአማራ ህዝብ በተለይ በቅድሚያ በአውራጃ ሊከፋፍል በሰፊው ሲጥር ነበር። ጎንደርን ለሁለት፣ ሰሜንና ደቡብ ጎንደር፣ ጎንደርን ከጎጃም፣ ከወሎ፣ ከሸዋ ግን ይህ አውራጃዊነት አሊ ሲል ደግሞ ሁሉንም በጅምላ ለፍጅት መዳረግ። የኮሎኔሉ ችግር በዚያው አንጻር ኦሮሞ የሚለውም ራሱም በዚሁ አውራጃዊነትና በሃይማኖት ልዩነትም እርስ በርስ የተከፋፈለ መሆኑ ነው። ፋኖ ተነስቶ ወያኔን ጥግ በማስያዝ የነፍስ አድን ሚና ከተጫወተ በኋላም ፋኖን በየፈርጁ የወሎ፣ የጎጃም፣ የሸዋ ወዘተ በሚል ለመከፋፈል ከፍተኛ ጥረት ሲያደርጉ ቆይተው እነሆ አሁን በፋኖ ላይ ይፋ ጥቃትን ሲያውጁ በመጋዣቸው ኦዴፓ፣ አማራ ብልጽግና ስር ያሉ ልዩ ኃይሎችን በፋኖ ላይ አስነስተው አማራውን እርስ በርስ ሊያጫርሱ ጀምረዋል። ከፋፍለህ አጫርስ። ይህንን ተራ ተንኮል ህዝብ ተረድቶ ውድቅ ማድረግ አለበት። በሁኔታው ሂደት የህዝብ ዋና ጠላት ሆኖ ያለው የትላንቱ ብአዴን እና የዛሬው አዴፓ አማራ ብልጽግና ነው። ለእነዚህ የሚታዘዝ የአማራ ክፍል ካለ ሰልፉ ከዘረኞቹ ጋር ነው ማለት ነው። ሰው ጠፋ እንዴ እነዚህን ከሃዲዎች ቀንድቦ የሚያሳርፍልን የሚል በዝቷል። በዚያው ልክ ደግሞ መቻቻል፣ መተሻሸት አለ። ፍቃድ ጥየቃ ከነሱም አለ። አገዛዙ ሕፃናትን ሳይቀር እናቶችን ሳይቀር እያፈነ ነው። ፋኖን ላንዴም ለሁሌም አጥፍቼ ወልቃይት፣ ጸለምት ወዘተን ለወያኔ እመልሳለሁ ብሎ ወስኗል። ከወያኔ ጋር ለሚያደርገው የሚስጥር ውይይትና የነገም ስምምነት እንቅፋት ይሆናሉ የተባሉት ፋኖዎች ናቸው። እርስ በርስ እንዲሉም ፋኖን በአማራው ልዩ ኃይል ማስመታቱ ማፋጀቱ ብልጥ ዘዴ ነው ተብሎ በኮሎኔሉ ታምኖበታል። በሰሞኑ እያየን ያለነውና ሊቀጥል የታቀደውም ይህ ነው።
ለዚህም ነው የአማራው ሕዝብ አንድነቱን አጠናክሮ በዋናው ባንዳና ከሃዲ በውስጥ ጠላቱ ሆነው ባሉት ዘመናዊ ታምራት ላይኔዎች ላይ ደመቀ መኮንን ወዘተ ላይ መነሳት መዝመት ያለበት። እነሱን ካላስወገደ ዘረኞቹን ኮሎኔሉን ሊጋተር አቅም አይኖረውም። ፋኖ ከተበላ ደግሞ ተከላካይ ኃይል ማቋቋሙ ቀላል አይሆንም። ይህን ከተረዳንና ከተጋተርናቸው ኢትዮጵያን እንጠብቃለን። ዘረኞችና ባንዳዎችን እናደባያለን። ባንዳና ከሃዲን እንዋጋ። ዘረኝነት ይውደም።
ስንሆን አንድ ላይ ሁሉን ቻይ አምላክ ያየናል ከላይ፣ ለሌላም ይተርፋ ምድራችን ለምለም በፍቅር ብንኖር ያጣነው የለም። መተባበር ካልቻልን ከሌለን ትዕግስቱ የመከራው ዘመን ይረዝማል ሌሊቱ። በችግር በስቃይ በደስታው ባለሙ ሁሉም ኢትዮጵያዊ አንድነት ነው ሁሉ። ወደ ቀኝ ወደ ግራ በአንድነት ከኛ ጋራ፣ ወደ ቀኝ ወደ ግራ አማራው ከኛ ጋራ፣ ወደ ቀኝ ወደ ግራ ኦሮሞው ከኛ ጋራ፣ ጉራጌው ከኛ ጋራ፣ ትግራዩ ከኛ ጋራ፣ አፋሩ ከኛ ጋራ፣ ሐዋሳው ከኛ ጋራ፣ ድሬው ከኛ ጋራ፣ ወደ ቀኝ ወደ ግራ በአንድነት ከኛ ጋራ፣ ወደ ቀኝ ወደ ግራ ደቡብ ከኛ ጋራ፣ ወደ ቀኝ ወደ ግራ ሐረሪው ከኛ ጋራ፣ ቤንሻንጉል ከኛ ጋራ፣ ሶማሌው ከኛ ጋራ፣ ስልጤው ከኛ ጋራ፣ ጋምቤላው ከኛ ጋራ፣ አማራው ከኛ ጋራ፣ አዲስ አበባን አደራ፣ ኢትዮጵያዬን አደራ፣ አዲስ አበባን አደራ፣ ኢትዮጵያን አደራ።
ድልን ያራቁ ዋና ዋና ችግሮች። ማን ያውራ የነበረ ክፍል 5 ኢህአፓ ህዝባዊ ራዕዩ። ትግል ውድ ሕይወት የሚገበርበት ከባድ መከራን መቀበል ግድ የሚሆንበት ነውና ለምን ዓላማ ለማንስ ጥቅም መስዋዕት እንሆናለን እንሰቃያለን ለሚሉት መሰረታዊ ጥያቄዎች ምላሽ መስጠቱ ቀዳሚ መሆን አለበት። ግለሰብን ለማንገስ ወይም ቁንጮ ለማድረግ ብቻ የሚደረግ ትግል አሳዛኝ ቢሆንም ቢያንስ ዓላማው ግልጽ ነው። ትግል ዓላማ ያሻዋል። የፕሮግራምን ነጥቦች ከበሳል ድርጅቶች ቀርቶ ከመደርደር ባሻገር ጠለቅ ያለና ራሱን የቻለ ራዕይ ያስፈልጋል። ለህዝብና ለሀገር የሚደረግ ትግል ደግሞ ህዝባዊ ራዕይ ከሌለው የትም አያደርስም። ኢህአፓ ለአራት አስርት ዓመታት ጸንቶ የታገለው እስትንፋስ የሚሰጠውና የሚያጠናክረው ህዝባዊ ራዕይ ስለነበረውና ስላለውም ነው። ስለዚህም ያለፉትን የኢህአፓ አቋሞች ለመመርመር እንደቃጣ ነው ሁሉ ኢህአፓ ህዝባዊ ራዕዩ የሚለውን መዳሰስ እንፈልጋለን። ኢህአፓ በ1964 ዓመተ ምህረት የተመሰረተው መሬት ላራሹ መብት ለሰርቶ አደሩ ህዝብ ብሎ ለዓመታት ሲታገል ከነበረው እንቅስቃሴ ተወልዶ ነበር። መሰረቱ ህዝባዊ ስለነበርም ራዕዩ የጥቂቶችን ኢትዮጵያ በትግል ለውጦ የብዙሃኑ ለማድረግ ነበር። የወቅቱ ስርዓት ለጥገና ለውጥ እንኳን ክፍት ባለመሆኑ በመፈንቅለ መንግስት ይወገድ ዘንድ ሙከራ ተደርጎበት እንደነበርም የሚታወስ ነው። ለዚህ ሙከራ የሰጠው ምላሽ ደፈሩኝ ያላቸውን መግደል ወይም አስከሬናቸውን ሳይቀር በአደባባይ መስቀል እንደነበረ በነቢትወደድ መኮንን ነጋሽ፣ በነገርማሜና መንግስቱ ንዋይ ላይ የደረሰው እርምጃ በነደጃዝማች ታከለ ወልደ ሐዋርያት ላይ የደረሰው ምስክር ነው። ተማሪዎችም በዚያን ጊዜ ለአባባ ጃንሆይ አቤቱታ አቅራቢ እንጂ ተቃዋሚ አልነበሩም። ስርዓቱ ለውጥን ማስተናገድ ሲያቅተውና በአህጉራችንና በዓለም አቀፍ ደረጃም ነፍስ የነበረውን የለውጥ ነፋስ ኢትዮጵያንም ተነሺ ሲላት ታሪክ ውለታቸውን የማይረሳው ጀግናና ሀገር ወዳድ ምሁሮች አድሃሪውን ስርዓት በስር ነቀል ለውጥ ለማስወገድ ትግል ጀመሩ። በነበረው የትግል ሁኔታና የኃይሎች አሰላለፍም በርዕዮት ወደ ግራ ማዘንበላቸው የግድ የነበረ ሲሆን ይህንን በመጻረር ሌላ አማራጭ ሆኖ የቀረበ አልነበረም። ብሔራዊ ራዕይ የነበረው ከበርቴ በቦታው ስላልነበረ አቀባባይና የባዕድ ተለጣፊ ቅጥረኞች ህዝብን የሚስብ አማራጭ ማቅረብ አልቻሉም።
በሁሉም አንገብጋቢና ሀገራዊ ጥያቄዎች ላይ መልስ ሊሰጥ ደፍሮ የተነሳውና የቃጣው ተራማጁ ክፍል ስለነበር ባለው ርዕዮት መሰረት ምላሽ ሊሰጥ ሞክሯል። ኢህአፓ በዚያን ጊዜም ቢሆን ህዝባዊ ራዕይን መሰረት አድርጎ ለሀገር ሉዓላዊነት ጸረ ኢምፔሪያሊስት ወይም ጸረ እጅ አዙር ቅኝ አገዛዝ ትግል ሲያካሂድ፣ በመብት ደረጃ ደግሞ የአጼው ስርዓት ተወግዶ ህዝባዊና ዲሞክራሲያዊ ሪፐብሊክ እንዲቋቋም ታግሏል። ይህ ትግል ከህዝብ ትግል ጋር ተደምሮ ለየካቲት 66 አብዮት መፈንዳት ምክንያት ሲሆን፣ በአብዮቱም ወቅት ኢህአፓ ራዕዩን አጥፎና ሰርዞ ሹመት ይበቃኛል ብሎ በክህደትና በባንዳነት ጎዳና ሳይነጉድ የምርጥ መኮንኖች አገዛዝ በጊዜያዊ ህዝባዊ መንግስት ይተካ ብሎ ህዝብን አነሳስቶ በሰላም መታገሉ ይታወሳል። የመኮንኖቹ ጥርቅምና የወቅቱ አጋሮቹ ኢህአፓ ባካሄደው ፖለቲካዊ ትግል ስለተሸነፉ በኢህአፓ ላይ ጦር አውጀው ህዝብን የመፍጀት ዘመቻ መክፈታቸው በታሪክ የተመዘገበ ነው። ዛሬ ታሪክን አጥፊዎችና ዳግም ወንጀል ፈጻሚዎች በሞላ ኢህአፓ በደርግ ላይ በከተማ ጦርነት አወጀ ብለው ቢቀላምዱም ኢህአፓ በሰላም ሲሰለፍና ሲታገል በየቀበሌው በሰራተኛው ቀን ሜይዴይ እና ሌሎች ጊዜዎች በጂማ፣ በአዋሳ፣ በአሰበ ተፈሪ ወዘተ በዘመቱት በእነ አሊ ሙሳ፣ በብቸና ህዝብ ላይ ግፍ በፈጸሙት በነ ሻለቃ እንዳለ ተሰማ ወዘተ ግድያው ተፋፍሞ ነበር። ደርጉ በመስከረም 20 1966 ባወጣው የአስቸኳይ ጊዜ አዋጅ ይዘቱና አቅጣጫው ምን እንደነበረ ያሳየ ሲሆን፣ ኢህአፓ ለዓላማው በሰላም ሲታገል ቆይቶና አያሌ መስዋዕትነትን ከፍሎ እያለ የይፋ ጦርነት ሲታወጅበት ደግሞ ወደ ራስ መከላከሉ አምርቷል። ኢህአፓ የህዝብን ራዕይ ለሹመት አሳልፎ ሳይሰጥም ደርጉ የህዝብ ድርጅት ጽህፈት ቤት አባል ሆናችሁ ጭቆናዬን አጅቡልኝ ሲልም አሻፈረኝ ብሏል። በዚህም ሆነ በሌሎች ጉዳዮች ሁሉ ኢህአፓ ውሱን ድርጅታዊ ጥቅምን በማስቀደም የህዝብን ጥቅም አሳልፎ ስላልሰጠ ለጠመንጃና ለድጋፍ ሲል ለሻዕቢያ አልተጎነበሰም። ለሚኒስቴርነት ሹመት ሲል ለመንግስቱ ኃይለማርያም አልሰገደም። ለባዕዳን ድጋፍ ሲል ኢትዮጵያን አልካደም። ኢህአፓ ህዝባዊ ራዕዩን ጠብቆ የታገለ በመሆኑም ደግሞ ብዙ ስቃይና መከራ ደርሶበታል። ገዢነን ባዮችም ባዕዳንም እነ ወያኔም ወግተውታል፣ አድምተውታል። ዛሬም ይህን የትግል ታሪኩን ሊያጠፉ የተነሱ ኢምንቶች ዘመቻ ከፍተውበታል። ይህ ሁሉ ጥላቻ፣ ይህ ሁሉ ዘመቻ ለምን ስንል ደግሞ የዘማቾቹን ማንነት በማጤን ብቻ መልሱን እናገኘዋለን። ትናንት ቀይ ሽብር ተሳትፈው ህዝብን የፈጁና ያሰቃዩ ጸረ ኢትዮጵያ ሟች የመለስ ሎሌዎች፣ ዲሞክራሲ ከመጣ ህዝብ ለፍርድ ያቀርበናል ብለው የሰጉ ወንጀለኞች፣ ክደው ህዝብን ድርጅትን የጎዱ ግለሰቦች፣ በሞት ለተወሰደ አምባገነን መሪያቸው ያደሩ ጥቅም አሳዳጆች ናቸው ዛሬ በኢህአፓ ላይ የሚዘምቱት። ህዝብ ግን ለኢህአፓ ያለው አመለካከት ቀናና የድጋፍ ነው። በኢህአፓ ትግል መብቱ ይከበር ሲባል አይቷል። በኢህአፓ ሁሉም ኢትዮጵያዊ ብሔረሰብ፣ ሃይማኖትና ጾታ ሳይለይ ሲታገል አይቷል። ኢህአፓ ለጥቂቶችና ለምርጦች ጥቅም ሳይሆን ለብዙሃኑና ለጋራ ሀገር ሲዋደቅ ተመልክቷል። ኢህአፓ ራዕዩ ሌላ ሳይሆን የህዝብ መሆኑ በገቢር ማስመስከሩን መዝግቧል። የህዝብ አለኝታና ደመላሽ ሲል ኢህአፓን የሚጠራውም አለ ምክንያት አይደለም። ዛሬ በተለይ በቃሉ የማይረጋ፣ ወኔው ከክር የቀጠነ፣ ለጥቅም ተሯሯጭ፣ ጽናት አልባ፣ መስዋዕትነትን ፈሪ፣ የምላስ አርበኛና የባዕድ ሎሌዎች የፖለቲካውን መድረክ ባጠበቡበት ወቅት የኢህአፓ ግትር ህዝባዊነት፣ ድፍረትና ቆራጥነት፣ ሞት አይፈሪነት፣ ንጹህ ሀገር ወዳድነትና ጽናት ለህዝብ በጎ ትዝታና ተስፋ ሰጪ ትውስት መሆኑ ግልጽ ነው። ኢህአፓ በዓላማው መጽናቱን ግትርነት ወይም በቅርቡ አንድ ምሁር እንዳለው በድድብናም ሊፈርጁት የሚፈልጉ እንዳሉ ግልጽ ነው። በአቋም መጽናት እንዲህ ባሉታዊ ከተፈረጀ ለመጣው ባለስልጣን ሁሉ መጎንበሱ ደግሞ ብልህነት መሆኑ ነው። ሐቁ ግን ሌላ ነው። ለአጼውም ለአሜሪካም ማደር፣ ለደርግ አማካሪና ደጋፊ መሆን፣ ወያኔ ሲመጣ ደግሞ ልጆቼ ወይም ዲሞክራቶች ብሎ መደገፍ ነው በከፍተኛ አሳፋሪ ድድብናና አድርባይነት መመዝገብ ያለበት።
ይህን አይነቱ አቋም ቢስነት ነው ራዕይ አልባነትን የሚያሳይ። ማለትም መርህ ስነ ምግባር አጥቶ ለሶስት ስርዓት ማደር ለምሳሌ፣ ከዚያም ከህዝብ ጎራ ለመደባለቅ ደግሞ መፍጨርጨር። ኢህአፓ ይህ አይነት ውሽልሽል መንፈስ ዝርም አይልበት። ጽኑ ሆኖ የሚቆየው ደግሞ ጊዜ ይቀየር ያለውን አቋም ባለመቀየር ሳይሆን ህዝብና ሀገርን ማስቀደም የሚለውን መርሁን ባለመለወጥ ነው። ለደርግ አድሮ ደርግን መክዳት፣ ከዚያም ለወያኔ አድሮና አምባገነናዊነትን ደግፎ መሰለፍና ከዚያ ደግሞ ተቃዋሚ ነኝ ማለት ለምሳሌ ብልህነትን ሳይሆን ለሆድ ማደርን፣ መዋለልን፣ ቋሚ ራዕይ ማጣትን አመላካች ነው። ነጋ ጠባ ወደ ትቢያ እየተጣለ የሚነሳ ራዕይ ህዝባዊ አይደለም። ያለፈው ለመጪው ድልዳል ነውና የኢህአፓ ራዕይም ዛሬም የህዝብ ምኞትና ህልም መሰረት ያደረገ ነው። ዝንጀሮ መቀመጫዬን አለች እንደተባለው በቅድሚያ ጭንቀታችን ሀገራችንን ይመለከታል። ወያኔ ሊያጠፋት የሚጥረውን ውድ ኢትዮጵያችንን በተመለከተ ኢህአፓ የህዝብ ዲሞክራሲያዊ መብት ተከብሮ እኩልነት ተረጋግጦ አንድነቷ በዚሁ መሰረት እውን ሆኖ እንዲገኝ ይመኛል። ይህም የሀገር አንድነት በመብትና በእኩልነት መረጋገጥ ላይ ተገንብቶ ይገኝ የሚል አቋም ነው። የኢህአፓ ኢትዮጵያ ታላቅነቷ በህዝቧ ስምረትና ብልጽግና በመብቱ መከበርና መጠበቅ ላይ የሚከሰት ነው። በተጨባጭ ደግሞ ኢህአፓ የፌዴራል አወቃቀር ምናልባት ለዚሁ ግብ የተሻለ አማራጭ ነው ብሎም ያምናል። ይህንን አማራጭ ከደርግ በፊትም ኤርትራም ችግር መፍቻ ብሎ አቅርቦ እንደነበር የሚታወስ ነው። ወደፊትም ቢሆን ኢህአፓ ያለው ራዕይ ሰፋ ያለ የህዝቦችን አንድነት የሚፈልግ በመሆኑ ሀገሮችና ህዝቦች ተባብረው ካልቆሙ ሀያላን ሀገሮች መቋቋም አይችሉም ባይ ነውና ከዛሬ የንዴትና የቂም በቀል ስሜት ባሻገር ህዝቦች የሚያብሩበትና ከጦርነት አባዜ የሚላቀቁበትን መንገድ ይሻል። ይህ ደግሞ በሁሉም መስክ ከትምክትና ከጥበት መላቀቅን፣ ጽንፈኛና ጎጂ ከሆነው ብሔርተኝነት መራቅን የግድ የሚል ነው። ኢህአፓ ለኢትዮጵያ ያለው ራዕይ ዛሬ በዓለም ደረጃ የረሃብ መለያ ሆና ያለችውን የሚፍቅና የሚሰርዝ ነው። በመሆኑም ትናንት አምኖበት የቅይጥ ኢኮኖሚ እንዳለው ሁሉ ዛሬ ደግሞ የህዝብን ጥቅም የማይጻረርና ለከት ያላጣ የነጻ ገበያ ስርዓትን ይደግፋል። መሰረቱ ብሔራዊ ነጋዴዎችና ከበርቴዎች ላይ የቆመና የህዝብን የኑሮ ደረጃ ከፍ የሚያደርግ፣ ብዙሃንን መረን ለቀቀና ጭፍን ብዝበዛ የማያደርግ ሆኖ ሀገሪቷን ግን የሚያለማና የሚያበለጽግ የኢኮኖሚ እንቅስቃሴን ይመርጣል። የሀገሪቷ ሀብትም ለባዕድ የማይጋዝበት ወይም ቁልፍ የምርት ተቋሞች ለባዕድ አሳልፈው እንዳይሰጡም ፈላጊ ነው። ህዝብ በተለይም ሰርቶ አደሩ ህዝብ የላቡ ተጠቃሚና በኢኮኖሚው መስክ ወሳኝ እንዲሆን ይመኛል። የኢህአፓ የሀገር ግንባታ ራዕይ ህዝብን ያቀፈና በህዝብ ጥረት የሀገርን ግንባታ የሚፈልግ ብቻ ሳይሆን ሰርቶ አደሩም ህዝብ በቅድሚያ የእድገቱ ተጠቃሚ መሆን ይገባዋል የሚል ነው። ከዚህ ባሻገር ደግሞ የኢኮኖሚ መስክም ለጉዳዩ መሀይም በሆኑ እቅድ አውጪዎች ወይም ዘራፊዎች እጅ እንዳይገባ ማድረግም ይሻል። ኢህአፓ እንደ ህዝባዊ ድርጅት ራዕዬ ብሎ ሲሰለፍ ደግሞ በመጀመሪያ ደረጃ የሀገር ወይም ብሔራዊ ራዕይ ባለቤት ህዝብ ራሱ ነውና የህዝብ መብት መከበር ወሳኝ ነው ይላል። ደጋግሞ እንደገለጸው የህዝብ ዲሞክራሲያዊ መብት ያልተገደበ መሆን አለበት። ስለሆነም በሰበብ አስባቡ የህዝብን መብት ሊገድቡ የሚሹ ኃይሎች ጋር አይስማማም። በኢህአፓ ራዕይ የህዝብ የመደራጀት መብት፣ የህዝባዊ ድርጅቶች ነጻነት፣ የጽሁፍና የንግግር ነጻነት፣ የመምረጥና የመመረጥ መብት ወዘተ በሞላ ገደብ አልባ ናቸው። መብት ሲልም ለብዙሃኑና ብዙሃኑ ለደገፉት አቋም ብቻ ሳይሆን በተለይም ተቃዋሚ ሐሳብ ላላቸው፣ ለህዳጣን በስልጣን ያለውን ኃይል ሊቃወሙ ለሚሹ ክፍሎች እውን የሚሆንና የሚረጋገጥ መብት ማለት ነው። ማንም ኢትዮጵያዊ በፖለቲካ አቋሙ የተነሳ ምንም ጥቃት እንዳይደርስበት፣ የስየል ወይም የጭካኔ ድብደባዎች በማንም እስረኛ ላይ እንዳይፈጸም ማገድ፣ የህፃናት ሙሉ መብት ማስከበር፣ የሴቶችን ሙሉ መብት ማስከበር፣ ሃይማኖቶችን እኩልነት ማረጋገጥና መንግስትና ሃይማኖትን መለየት ወዘተ። ኢህአፓ መብት ሲል የሚያካትታቸው እነዚህን ነው።
በኢትዮጵያ ምድር ሁሉም ኢትዮጵያዊ የፍትህ ባለቤት ሆኖ በሕግ ፊት እኩል ሆኖ መብቱ ተከብሮ ሳይሸማቀቅ ቀና ብሎ በዜግነቱ ኮርቶ የሚኖርበትን ሀገር እውን ማድረግ። ይህ የኢህአፓ ራዕይ መንግስት የሚባለው ተቋም ለህዝብ ታዛዥና ተገዢ መሆኑን የግድ የሚል ነው። እስከዛሬ በሀገራችን መንግስት የተባለው ተቋም በህዝብ ላይ የቆመ ጸረ ህዝብ የሆነ ነውና የአዲሲቷ ኢትዮጵያ መንግስት በህዝብ የተመረጠ፣ በህዝብ ሊወገድ ሊነሳ የሚችልና የህዝብን ወሳኝነትና የበላይነት የማይነጥቅ ይሆናል። ይህንንም ለማረጋገጥ ለመደንገግ ህዝብ በወኪሎችና በአዋቂዎች አስረቅቆ በውሳኔ ህዝብ በነጻ ፍላጎት የሚያጸድቀው ህገ መንግስት ይኖራል ማለት ነው። ህፃናት በትምህርት ገበታ በመገኘት ፈንታ በመንገድ አዳሪነት ለልመና የሚዳረጉባት ኢትዮጵያ በኢህአፓ ራዕይ ውስጥ የለችም። ወጣት ሆኑ ሌሎች ሴቶች ለሴተኛ አዳሪነት እንዳይገደዱ፣ ህዝብ የመጠለያ ቤት የማግኘት መብቱ እንዲጠበቅ፣ በበቂ የመመገብ ችሎታ እንዲኖረው፣ ለልጆቹ የትምህርት መብት፣ ለቤተሰቡ የኑሮ የህይወት ዋስትና እንዲኖረው ማረጋገጥ የኢህአፓ ራዕይ አካል ነው። የጤናው አገልግሎት ተስፋፍቶና አጥፊ በሽታዎች ተገድበው እንዲገኙ ማድረግ፣ ጎጂ ባህሎችን ማስወገድ፣ ለአዛውንት እንክብካቤ ማድረግ፣ የህዝብን ትስስር ማበረታታት፣ ማንም ሀገር ጥሎ እንዳይሰደድ መጣር፣ እንዲሁም የእስር ቤቶችን ቁጥር ማመንመንና መቀነስ ወዘተ። ራዕይን እየኖርነው ካለው ቅዠት መለየት ያሻል ማለት ነው። ሀገራችን በዜጎች ተከብራና ልጆቿን አስከብራ ትገኝ ዘንድ ደግሞ ከባዕድ ቁጥር ነፃ መሆኗ የግድ ነው። በመሬታችን የባዕድ ጦር ከቶም እንዳይሰፍር፣ የሀገራችን ሉዓላዊነት በባዕድ ኃይል ከቶም እንዳይደፈር ማረጋገጥ ማለት ነው። ይህም እንዳለ ሆኖ ከውጭ ሀገሮች ጋር በጋራ ጥቅም ላይ የተመሰረተ ግንኙነትን በማድረግና የአፍሪካ ሕዝብ የአንድነትን ትግል በመደገፍ ሀገራችን ሚናዋን እንድትወጣ አስፈላጊ ነው። ህዝባዊ ድርጅት ህዝባዊ ራዕይ ያሻዋል። ይህንንም ራዕይ በኢትዮጵያ ላይ ከሚነሱት ሀገር አጥፊዎች ተቃውሞ የተነሳ ከመቅጽበት የሚያጥፈውና የሚሰርዘው ሳይሆን ለሀገር ሉዓላዊነት በጸና አዎን በጸና መንፈስ የሚያድሰው ነው። ወደ መሰረቱ ስንሄድ ደግሞ ዋናው ጉዳይ ኢትዮጵያን ለዜጎቿ መልሶ ማስረከብ ማለት ነው። ዛሬ ኢትዮጵያ የልጆቿ አይደለችም። ቀማኛና ጥፋቷን የሚመኝ ቡድን ከህዝብ ነጥቆ ተቆጣጥሯታል። ለህዝቧ ሲኦል ገሃነም አድርጓታል። ይህንን እርግማን ማስወገድ ነው የኢህአፓ ራዕይ። ለራሱ ውሱን የፖለቲካ ስልጣን መዋደቅ ሳይሆን ለህዝብ መብትና የሀገር ባለቤትነት መታገል። ራዕያቸው ቤተ መንግስት አዳራሽ ላይ ከሚዋልለው ወይም ከሹመኛና ገንዘብ ዙሪያ አለሁ አለሁ ከሚለው ክፍሎች ኢህአፓ የተለየ መሆኑን ባካሄደው ትግል የደም ዋጋ ከፍሎ አስመስክሯል። ኢህአፓ ዛሬ ዋናው ተልእኮ ህዝባዊ ራዕዩን መጠበቅና አለመበረዝ፣ አለመሸርሸር ነው። ፍራንክ ሲያቃጭል መርህን አለመርሳት፣ በጽናት አዎ በጽናት ግትር ድርቅ ብሎ ህዝባዊ ራዕይን እውን ማድረግ። ማን ያውራ የታገለ ለህዝብ ሲል የተሰዋ መከራ የተቀበለና ህዝባዊ ራዕዩን ያልካደ።
በኢትዮጵያ የፖለቲካ ታሪክ እጅግ አንጋፋው ተቃዋሚ የፖለቲካ ፓርቲ ኢህአፓ ለመሆኑ ከሶስት አስርት ዕድሜው በላይ ዋቢ መጥቀስ ከንቱ ልፋት ነው። ፋሽስቱ ደርግና ግብረ በላዎቹ ብሎም በጠባብ ብሔረተኝነት የሰከሩ ሸማቂዎች በተናጠልና በጋራ ተረባርበው ያደረሱበት አደጋ የእልፍ አእላፍ አባላቱን ሕይወት የነጠቀ መሆኑን ከጠላቶቹ ጋር ያበሩ ከሃዲዎች በማያዳግም መልኩ ሊያጠፉት ታጥቀው የተነሱ መሆን በረጅሙ ጉዞው ላይ ጥላ ማጥላቱ ባይካድም ስሙ ሲጠራ የሚባንኑ የመኖራቸውን ያህል በደስታ የሚፍነከነኩና የሚረኩ ዛሬም አእላፍ ናቸው። ኢትዮጵያ በኢህአፓ በኢትዮጵያ ሕዝብ ልቦና ውስጥ የሰረጸውና ፍጹም ተቀባይነት ያገኘው ገና በመነሻው በልደቱ ማግስት ነበር ማለት ይቻላል። ጀርመን በርሊን ውስጥ በሚያዝያ ወር 1964 ዓመተ ምህረት የኢትዮጵያ ሕዝብ አርነት ድርጅት በሚል ስያሜ ህልውናውን እውን ካደረገ በኋላ ነሐሴ 26 ቀን 1967 ዓመተ ምህረት አገር ቤት ውስጥ የፓርቲው አዋጅ እስከወጣ ድረስ ህቡዕ እንቅስቃሴ ያካሄድ ከነበረበት ጊዜ ጀምሮ አእላፎቹን ከጎኑ ለማሰለፍ ችሏል። በእርግጥም ኢህአፓ ከልደቱ ጀምሮ በሰራተኛው፣ ላባደሩ፣ ተማሪው፣ መምህሩ፣ ወታደሩ፣ ገበሬው ወዘተ በአጠቃላይ በብዙሃኑ የኢትዮጵያ ሕዝብ ዘንድ ተቀባይነትን ያገኘ፣ ስፍር ቁጥር የሌላቸው አባላቱም ላነሳቸው ታላላቅ የሕዝብ ጥያቄዎች ሲታገሉ ክቡር ሕይወታቸውን ቤዛ የከፈሉለት፣ በአገሪቱ የፖለቲካ ታሪክ እጅግ የላቀውንና የጎላውን ስፍራ የሚቀዳጅ ህብረ ብሔራዊ ፓርቲ ነው። ድርጅቱ እጅግ ምትሃታዊ በሆነ ፍጥነትና የምስረታ ዕድሜው ማግስት በሕዝቡ ልቦና ውስጥ ሰፊ ቦታ የማግኘቱ ምስጢር ያነሳቸው የትግሉ መነሻ አድርጎ ያቀረባቸው የታገለላቸው ጥያቄዎች በሙሉ የሀገርና የሕዝብ ጥያቄዎች የነበሩ መሆን አንዱ ሲሆን ህብረ ብሔር አቋሙ፣ አደረጃጀቱና የመሳሰሉት ፋይዳም በቀላሉ የሚታይ አይደለም። ኢህአፓ ላነሳቸው ጥያቄዎች አያሌ ላባደሮች በቁርጥ ታግለዋል። ሺህ በሺህ ወጣቶች የኢህአፓን የህዝብ ጥያቄዎች አንግበው ከፋሽስቶችና ግብረ በላዎቻቸው ጋር ተፋልመዋል። ኢህአፓ ያነሳቸውን የህዝብና የሀገር መሰረታዊ ጥያቄዎች አንስተው ሲታገሉ ለሰብአዊ ሕሊና በሚሰቀጥጥ ዘግናኝና አረመኔያዊ ሁኔታ የተጨፈጨፉ ወጣት ሴቶች እና እናቶች አሃዝ ለቁጥር ይታክታል። ብረት አንስተው የተፋለሙ የኢህአፓ እንስት ታጋዮች ጀግንነት ገድል ሰፊ ድርሳን ይወጣዋል። ለኢህአፓ ክቡር ዓላማ የቆሙ ወጣትና ጎልማሳ ገበሬዎች የትግሉ ነው ሕይወቴን እየዘመሩ ተሰውተዋል። ወደ ጦር ሰፈሩ እንደሚመለስ ከኢትዮጵያ ትቅደም መፈክሩ ጋር ቀይጦ ሲሰብክ ከቆየውና ኋላም ባነገተው አፈሙዝ ኃይል የህዝቡን አብዮት ከነጠቀው የወታደር ኃይል ጋር የሞት ሽረት ትግል ያካሄዱ ደርግ ያስታጠቃቸውን ብረት መልሰው ወደ ደርግ ያዞሩና ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ጽኑ ትግል ሲያካሂዱ የወደቁ ክቡር ሕይወታቸውን ለኢህአፓና ለህዝባቸው ቤዛ የከፈሉ የጦሩ አባላት የሆኑ የኢህአፓ ከዋክብት አሃዝም እጅግ በርካታ ነው። የኒህ የጦሩ አባላት የኢህአፓ ከዋክብት የተጋድሎ ታሪክ እጅግ ከፍተኛ ጥናትና ምርምርን የሚሻ የታሪክ ምሁራንን እና የድርጅቱን በተለይም የነባርና አንጋፋ የድርጅቱን አባላት ትኩረት የሚጠይቅ ታላቅና ሰፊ አጀንዳ ሲሆን በዛሬው የያ ትውልድ ቅንብራችን እንደላባደሩ ሰራተኛው፣ ተማሪው፣ መምህሩ፣ ገበሬው ወዘተ ሁሉ ለኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ኢትዮጵያና ኢትዮጵያውያን የዘመናት ደዌ ፍቱን መድኃኒት ለመሻት ለፍትህ፣ ለእኩልነት፣ ለሰብአዊ መብት መከበር፣ ለዴሞክራሲ በደምሳሳው ለህዝባዊት ኢትዮጵያ መመስረት ታግለው ያታገሉ በትግሉ ሜዳ የተሰው ወታደር የኢህአፓ ከዋክብትን ታሪክና ተጋድሎ በወፍ በረር ለመቃኘት እንሞክራለን። ሰኔ 1966 እስከ ነሐሴ 1967። በሚያዝያ ወር 1964 ዓመተ ምህረት ጀርመን በርሊን ውስጥ እውን የሆነው አመራር በሰኔ ወር 1966 አዲስ አበባ አገር ቤት እስከ ገባ ድረስ ከአንዳንድ የጥናት ቡድኖች ጋር ለመቀራረብና ውህደት ለመፍጠር በተደረገው ጥረት በጥናት ቡድኖች የታቀፉ ስር ነቀል ለውጥ ፈላጊ ወታደሮችና መኮንኖች ለማስተዋል የተቻለበት አጋጣሚ ነበር። ይህም በበኩሉ የኢህአፓ ድርጅታዊ መሰረቱን በአገሪቱ ልዩ ልዩ አካባቢዎች ለመመስረት ባደረገው እንቅስቃሴ በኢህአፓ ስር የተደራጀውን የጭቁን ወታደሮች ድርጅት ለመመስረት ምቹ አጋጣሚ ፈጥሯል። ኢህአፓ ነሐሴ 26 ቀን 1967 ዓመተ ምህረት በአዋጅ ራሱን ይፋ ከማድረጉ አስቀድሞ በተደራጀው የጭቁን ወታደሮች ድርጅት ዙሪያ ጥቂት የማይባሉ ስር ነቀል ለውጥ ፈላጊ ወታደሮችንና መኮንኖችን ለማሰለፍ የተቻለ ሲሆን አጋጣሚውም ሆነ ሁኔታው የኢህአፓ አባላትን በወታደራዊ መንግስት የጸጥታ ኃይልና ብሎም በደርግ ውስጥ አስርጎ ለማስገባት የኢህአፓን መዋቅርና በደርግ ዙሪያ ለመዘርጋት እና በሌሎች የደርግ ደጋፊ የፖለቲካ ድርጅቶች ውስጥ ሰርጎ ለመግባት እንዲሁም የከተማ የጥቃት መከላከያ ክንፉን ለማጠናከር ልዩ አስተዋጽኦ ያበረከተ ነበር። ወደ ቅንብሩ እምብርት ስንደርስ በስፋት የምንመለከተው ቢሆንም እንዲህ ወዲህ ገደማ በኢህአፓ ስር የተደራጀው ጭቁን ወታደሮች ድርጅት ከመሰረቱት መካከል በግንባር ቀደምትነት ሻምበል አማሃ አበበንና አምሳ አለቃ ወልደ መድህን ልናስታውሳቸው ግድ ይሆናል። በመስከረም ወር 1967 ዓመተ ምህረት ንጉሱን ከስልጣን አውርዶ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስያሜ ዙፋኑን የወረሰው ወታደራዊው ደርግ አካሄዱ ባላማራቸውና በግልጽ በተቃወሙት ላይ በዚያው የንግስናው ወር ክንዱን ለማሳረፍ ሞከረ። ሶስተኛው ወር ላይ ደግሞ መላውን ዓለም ያሳዘነ አሰቃቂ ግድያ ፈጸመ። ደርግ ህዳር 13 ቀን 1967 ዓመተ ምህረት ቅዳሜ ምሽት በግፍ ከረሸናቸው 60 ያህል የቀድሞ መንግስት ከፍተኛ ባለስልጣናት ጋር ሌሎች ስድስት ስር ነቀል ለውጥ ፈላጊና ወታደራዊውን ፖሊሲ የተቃወሙ የግራ ኃይሎች የሚገኙበት ሲሆን ሶስቱ የኢህአፓ አባላት ነበሩ። ደርግ በኢህአፓ ላይ ያሳረፈው የጥቃት ዱላ መጀመሪያ በሆነው በዚህ የህዳር 13 1967 የግፍ ርሸና ሻምበል በላይ ጸጋዬ፣ ዮሐንስ ፍትዊ፣ ተስፋዬ ታከለ መቶ አለቃ ከአርሚ አቪዬሽን እንዲሁም ሻምበል ደምሴ ሽፈራው ከክብር ዘበኛ፣ ሻምበል ወልደ ዮሐንስ ዘርጋውና ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ ክፍል ተሰውተዋል። ስድስቱም ታጋይ ወታደሮች ለፍትህ፣ ለእኩልነት፣ ለዲሞክራሲ የቆሙ ነበሩ። ዮሐንስ ፍትዊና መቶ አለቃ ተስፋዬ ታከለ ሰኔ 21 ቀን 1966 ዓመተ ምህረት አራተኛ ክፍለ ጦር ውስጥ በተቋቋመው የጦር ኃይሎች የፖሊስ ሰራዊትና የብሔራዊ ጦር አስተባባሪ ደርግ ውስጥ በአርሚ አቪዬሽን ተወክለው በደርግ አባልነት ተንቀሳቅሰዋል። ካፒቴን በላይ ጸጋይም የደርጉ የኦፐሬሽን ክፍል ኃላፊ ነበር። ይህም ሆኖ ታዲያ ሶስቱ የኢህአፓ አርሚ አቪዬሽን ውስጥ የዘረጋው የጥናት ህዋስ አባል ነበሩ። እንደ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ አባልም የኢህአፓን ጥያቄዎች አስተጋብተዋል። በተለይም የደርግ አባላቱ ተስፋዬ ታከለና ዮሐንስ ፍትዊ ደርግ ወደ ጦር ሰፈሬ እመለሳለሁ ያለውን ቃል ክዶ በአፈሙዝ የህዝቡን አብዮት ሲነጥቅ ጊዜያዊ ህዝባዊ መንግስት እንዲመሰረት በድፍረት ሞግተዋል። እኒህ ወጣት መኮንኖች በደርጉ ስብሰባዎች ሁሉ የህዝባዊ መንግስትን ጥያቄ ደጋግመው በጠየቁበት ጊዜ ነበር። በጊዜው መጋቢ አምሳ አለቃ የነበረው የደርግ አባል አክሊሉ ወታደሮች አይደላችሁምን? ሰላምን ስለምን የወታደር መንግስት ጠልታችሁ የህዝብ መንግስት ይቋቋም ትላላችሁ? ማለት ያላዋቂ አስተያየቱን ያንጸባረቀው። የኢህአፓ ማዕከላዊ ኮሚቴ አባል የዮሴፍ አዳነ አጎትና የአንጋፋው የፓርቲው አባላት የቅርብ ጓደኛ የነበረው ካፒቴን በላይ ጸጋዬም ቢሆን ለጊዜያዊ ህዝባዊ መንግስት በጽኑ ታግሏል። የደርግ ኦፕሬሽን ኃላፊ የነበረው እንደመሆኑ እናት ድርጅቱን ካደጋ ጠብቋል። በአርሚ አቪዬሽን ውስጥ የኢህአፓን መዋቅር ለመዘርጋት በድፍረት ተንቀሳቅሷል። የአርሚ አቪዬሽን ጦር አባላት የደርጉን ፖሊሲ በመቃወማቸውና የኢህአፓን ህዝባዊ ጥያቄዎች በማስተጋባታቸው በጥቅምት ወር 1967 ዓ.ም ደርግ በወታደሩ ላይ ወታደር አዝምቶ ብዙዎቹን ደመሰሰ። በዚሁ ጊዜም ገና ከመነሻው ጀምሮ የደርጉን አካሄድ ሲቃወሙ የነበሩትን ሁለቱ የደርግ አባላት ዮሐንስ ፍትዊንና ተስፋዬ ታከለን ሰራዊቱን በማነሳሳት ወንጅሎ አሰራቸው። በመጨረሻም ህዳር 13 ቀን 1967 ዓ.ም የንጉሱን ባለስልጣናት በግፍ በረሸነበት ምሽት ግንባር ቀደሞቹን የኢህአፓ ከዋክብት ኢትዮጵያና ለኢትዮጵያውያን ታላቅ ራዕይ የነበራቸውን ወጣት መኮንኖች በአሰቃቂ ሁኔታ ተገደሉ። የሶስቱ ወጣት መኮንኖች፣ የሶስቱ የህዝብ ልጆች የካፒታን ጸጋዬ፣ ዮሐንስ ፍትዊና ተስፋዬ ታከለ ሞት በኢህአፓ ላይ የደረሰ የመጀመሪያ አስደንጋጭ ዜና ነበር። የኢህአፓ የአገር ቤት እንቅስቃሴ እውን ከሆነ ወዲህ ባሉት ጊዜያት አያሌ ወታደሮችና መኮንኖች በጭቁን ወታደር ድርጅት ስር ተሰልፈው ለድርጅቱ ዓላማዎችና ለህዝባዊ ስርዓት መስፈን ያላሰለሰ ትግል አድርገዋል። የኢህአፓ ህዝባዊ ጥያቄዎች ምላሽ ማግኘት ፍትህና እኩልነት የሰፈነባት ህዝባዊት ኢትዮጵያ ትመሰረት ዘንድ በጽኑ የታገሉት ወታደሮች ምንጊዜም ራሳቸውን መስዋዕት ለማድረግና በፈለጉበት ስፍራ ሁሉ ቀድመው ለመገኘት የፈጠኑ ነበሩ።
በተመደቡበት ስፍራ ሁሉ ግዳጃቸውን ለመወጣትም የተዘጋጁ። በማስታወቂያ ሚኒስቴር የኢትዮጵያ ሬዲዮ እንዲጠብቁ ከተመደቡት የጭቁን ወታደር ድርጅት አባል የሆነ አንድ ወታደር ኢህአፓ ለሕዝብ ማስተላለፍ የሚፈልገውን ማናቸውም መልእክትና ፕሮግራም በኢትዮጵያ ሬዲዮ ለማስተላለፍ የሚቻልበትን ሁኔታዎች ለማመቻቸት ዝግጁ መሆኑን በፍጹም ፈቃደኝነት አስታወቀ። ወታደሩ ይህን በማድረግ ራሱን ለመሰዋት የተዘጋጀ ነበር። የወታደሩን ሐሳብ ፖሊት ቢሮው ባይቃወመውም ድርጊቱ ኢህአፓ መፈንቅለ መንግስት ያካሄደ ስለሚያስመስለው እንደሚችልና ሕዝብንም እንደሚያጉላላ በማመን ኢህአፓ እድሉን ሳይጠቀምበት ቀረ። በጥበቃ የተመደበበትንም አጋጣሚ ለድርጅቱ ፋይዳ ያለው ተግባር ለማዋል ያቀደው የዚህ ወታደር ድርጅታዊና ሕዝባዊ ፍቅር በሌሎችም የሰራዊቱ አባላት በሆኑ የኢህአፓ ከዋክብት ዘንድ ሁሉ የሚንጸባረቅ እንጂ የተወሰኑ ኃይሎች ብቻ አልነበረም።
መቼ ደስታን ፈለግኩ ለግል ደስታ በጅምር ቀረ እንጂ ውጥኑ ምኞቴ መቼ ደስታን ፈለግኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። እሾሃ መከላ አረሙን ነቃቅለን መልካም ፍሬ የሚሰጥ ንጹህ ዘር አብቅለን ባገኘነው ፍሬ በፍቅር ሕይወት ለመኖር ነበር የኔ ፍላጎት። መቼ ደስታን ፈለግ ለግል ደስታ በጅምር ቀረ እንጂ ውጭኑ ምኞቴ ሰው መሆኑ ቀርቶ ለሰዎች መሰላል ሁሉም እንደ ስራው እንዳቅሙ እንዲሻሻል በሰዎች መካከል እንዳይኖር ልዩነት ባይገባሽ ነው እንጂ ነበር የኔ ምኞት። መቼ ደስታን ፈለኩ ለግል ብቻ በጅምር ቀረ እንጂ ውጥኑ ምኞቴ። ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው ሁሉም ለሳይ ለግል ደስታው የህብረቱ ጥቅም ህዝብ እንዲገባው መቼ ደስታን ፈለኩ